አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸው መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የሙፍቲ ሼህ አደም ቱላ ህይወት እጅግ የሚያስደስት ነው። የሙፍቲ ሼህ አደም ቱላ ህይወት እጅግ የሚያስደስት ነው። እድሜያቸውን በሙሉ በዲን ክድሚያ ነው ያሳለፉት። ሙሉ ስማቸው ሼህ አደም ቱላ አህመድ ኢብራሂም ኡስማን ወይም ሸንኮር ይባላሉ። ወደ 110 ዓመት የሚጠጋ እድሜ በህይወት ኖረዋል። ከዚህ ቀደም ከኑረል ሁዳ ቲቪ ጋር ባደረጉት ቃለ ምልልስ እርሳቸውና የጎረቤት ልጅ በተመሳሳይ ዕለት የተወለዱ ሲሆን የጎረቤቱ ልጅ አባት ልጁ የተወለደበትን ቀን በማስታወሻ የተጻፈውን መነሻ በማድረግ በጊዜው እድሜያቸው 104 ዓመት እንደሆነ ገልጸው ነበር። ከሁለተኛው የጣሊያን ወረራ ቀደም ብሎ ነበር። በ12 ዓመታቸው እያሉ በሶማሌው ሼህ ሙሐመድ ኢብራሂም ኩርኩሮ ላይ ቁርአንን ጨርሰው ሰፊናንና ኡምደቱል አሕካምን ኪታብን ተማሩ። ሼህ አሊ አርሲ ዘንድ ለ10 ዓመታት የተለያዩ የፊቅህ ኪታቦችን እስከ ሚንሓጅ ድረስ ተማሩ። የአረብኛ ቋንቋ ነሕው፣ ሰርፍ፣ በያንና መንጢቅ የጅማ ተወላጅና በአኒ ማዕከል በተማሩት በሼህ አብዱል መጅድ ዘንድ ጀምረው በሐረሩ የኮምቦልቻ ተወላጅ ሼህ ሰዒድ ዘንድ አጠናቀቁም። የተፍሲር ትምህርት በኮምቦልቻው ሼህ ሰዒድ ዘንድ ጀምረው የለኦዳ የተሰኘ አካባቢ ሼህ ሙሳ ዘንድ አጠናቀዋል። የተውሂድና ሐዲስ ትምህርቶችን የተለያዩ ዓሊሞች ዘንድ ተምረው ማስተማር ጀመሩ። በኢስላማዊ ዳዕዋና ተግባራት ላይ ለ80 ዓመታት ገደማ ቆይተዋል። በዚህ ጊዜ በሺዎች የሚቆጠሩ ዓሊሞችን ያፈሩ ሲሆን በምዕራብና ምስራቅ ሐረርጌ፣ በሐረሪ ክልልና ድሬዳዋ አብዛኛዎቹ ዓሊሞች የመስጅድ ኢማሞች የእርሳቸው ተማሪዎች ወይንም የተማሪዎቻቸው ተማሪዎች የነበሩ ናቸው። ሼህ አደም ቱላ በራሳቸው የዒልም ማዕከል ወይም መጅልስ በሺዎች የሚቆጠሩ ተማሪዎች የነበሯቸው ሲሆን እስከ አምና ድረስ በርካቶችን አስተምረው አስመርቀዋል። ከመደበኛ በተማሪዎች ባሻገር አርሶ አደር ዓሊሞችንም አስተምረው ከ3 ዓመታት በፊት 1861 ሴቶችና 372 ወንዶችን በድምሩ 2233 የገበሬ ተማሪዎችን በሐረር በጨለንቆ አዳራሽ አስመርቀዋል። ተማሪዎቹ በግብርና ስራ የሚተዳደሩ ገበሬዎች የሆኑ ስራቸውን እየሰሩ በቀን ለአንድ ሰዓት ከጠዋቱ 2 ሰዓት ተኩል እስከ 3 ተኩል ብቻ ከ3 እስከ 6 ዓመታት በመቅራት ቂርአታቸውን ጨርሰው በሼኽነት የተመረቁ ነበሩ። ሼህ አደም ቱላ በ1960ዎቹ የሙስሊሞች መሪ ድርጅት ለማቋቋም በሐረርጌ እንቅስቃሴ ሲያደርጉ ከነበሩት ዓሊሞች አንዱ የነበሩ ሲሆን በ1966 ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ወይም መጅልስን ለመመስረት በተደረገው ጥረትና ከመሰረቱት ዑለሞች መካከል አንዱ ነበሩ። በሙስሊሞች የመብት ጉዳይ በድፍረት ይናገሩ ዓሊም ሲሆኑ በ2004 ጀምሮ በተደረገው የድምጻችን ይሰማ እንቅስቃሴ በግልጽ መንግስትን ሲተቹ የነበሩና ለታሳሪዎች ዱዓ ያደረጉ ነበር። በመጋቢት 2010 ከእስር ቤት ስንፈታ እድሜያቸው 100 አልፎ እንኳ ከሐረር አዲስ አበባ እኔ ቤት ድረስ በአካል በመምጣት እንኳን አላህ አስፈታችሁ ብለው መርቀው ዱዓም አድርገውልን ነበር ይላል ጸሐፊው። በሐረርጌ በሞላ የመሻይኮች ሼህ በሚል ማዕረግ ይታወቁ የነበረ ሲሆን ከዓመት በፊት የኦሮሚያ መጅልስ ወይም ሙፍቲ የሚል ማዕረግ ሰጥቷቸው ነበር። እኚህን ታላቅ ዓሊምና ሙፍቲን ለመሸኘት ዛሬ በጠዋቱ በኢትዮጵያ አየር መንገድ የኢትዮጵያ እስልምና ጉዳዮች ምክትል ፕሬዝደንት ሼህ አብዱል ከሪም በድረዲን፣ የአዲስ አበባ መጅልስ ፕሬዝደንት ሼህ ሱልጣን ሀጅ አማን፣ ከተለያዩ የሀገሪቱ አካባቢ የመጡ ዓሊሞችና እንግዶች ድሬዳዋ ገባን። የድሬዳዋ ከንቲባ አቶ ከድር ጁሃር አቀባበል አደረጉልን፣ ቁርስም ጋበዙን። ቀጥሎም ከሀረርጌ ወረዳዎችና ድሬዳዋ ለቀብር የሚመጣው ሕዝብ ብዛት መንገዱ ስለተጨናነቀ በፍጥነት እንድንደርስ በፖሊስ መኪኖች ታጅቦን ወደ ሀረር አብረን አቀናን። ህዝቡ በኢማም አህመድ ስቴዲየም ከሱብሄ በፊት መግባት የጀመረ ሲሆን በጠዋቱ ሞልቶ ተጨናንቆ አብዛኛው ሰው በከተማው መንገዶች ላይ ተጨናንቆ ደረሰን። ከህዝብ መጨናነቅ የተነሳ ገሚሱ ህዝብ ቀድሞ ሰግዶ እየወጣ ነበር። እኛና እንደ አዲስ ስታዲየሙን የሞሉ ህዝብ በመጅልስ ምክትል ፕሬዝደንት መሪነት ሰላቱል ጀናዛ ሰገድን። ከተለያዩ አካባቢ የመጡና አውሮፕላን አምልጧቸው የዘገዩት እነ ዶክተር ጄላን ከድር፣ ዶክተር ሼህ ሙሐመድ ሐሚዲን፣ ኡስታዝ ጋሊ አባቦር፣ የኦሮሚያ መጅልስ ፕሬዝደንት ሼህ ጀማል ሙሳ፣ ሼህ አሊ ጅማ፣ ሼህ ሻፊ አብዱራህማን እና ሌሎች እንግዶች እንዲደርሱ ሲባል ቀብሩ በአስር ላይ እንዲሆን በተወሰነው መሰረት ቀብሩ በአስር ሰላት ላይ ተፈጸመም። አላህ ጀነተል ፊርደውስን ይመንዳቸው። ከፊል እንግዶች ሀረር ሲያድሩ እኛም በአላህ ፍቃድ በሼህ አደም ቱላ ሽኝት ላይ ተሳትፈን በአላህ ፍቃድ አሁን ወደ አዲስ አበባ አሁን ተመለስን። ወደ ቀጣይ መረጃ እንሸጋገራለን። በትግራይ ክልል ከአሸባሪው ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል። ለሰብአዊ ድጋፍ የተዋቀረው ኮሚቴ በትግራይ ክልል ከአሸባሪው ህወሓት ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀም። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑም ተገልጿል። ከአሸባሪው ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ እየተዋቀረው ኮሚቴ ገለጸ። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱን ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውንም አረጋግጧል። ወደ ቀጣይ መረጃ እንሸጋገራለን። ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖች ወይም ድሮን ለኢትዮጵያ ልካ እንደነበረ አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ትናንት ማክሰኞ 8 ቀን 2015 ዓ.ም በሰጡት መግለጫ በኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል። ቃል አቀባዩ ቬዳንተ ፓቴል እንዳሉት ኢራን ከኢትዮጵያ በተጨማሪ በዩክሬን ላይ ወረራ ለፈጸመችው ሩሲያ ሰው አልባ አውሮፕላን ወይም ድሮን ልካለች። ኢራን ሰው አልባ አውሮፕላኖችን ለሁለቱ ሀገራት የላከችው የተባበሩት መንግስታት የጸጥታው ምክር ቤት ምክረ ሀሳብ ቁጥር 2231 በመተላለፍ ነው ብለዋል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖች ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት አስታውቃለች። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በቀር የቴክኖሎጂ ውጤቶችን ወይም ግብአቶችንና ቁሶችን ወደ ሌሎች አገራት ማስተላለፍ አትችልም ብለዋል። ምንጭ ቢቢሲ ነው። በመጨረሻው መረጃም የአፍሪካ ህብረት የድርድሩን ቀን እስከሚያሳውቀን እየጠበቅን ነው ብለዋል አምባሳደር ሬድዋን ሁሴን። መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ እንደሚገኝ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አስታወቁ። አምባሳደር ሬድዋን በትዊተር ገጻቸው ላይ ባሰፈሩት መልእክት የአፍሪካ ህብረት የድርድሩን ቀን እስከሚያሳውቀን እየጠበቅን ነው ያሉ ሲሆን በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ ገልጸዋል።
አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ መሆኑንም ገልጸዋል። ግጭቱ ወደ ሌሎች ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል ብለዋል በመልእክታቸው። ይቅርታ፣ በመልእክታቸው የሰብአዊ እርዳታ አቅርቦትና አገልግሎት በቅርቡ እንደሚጀምርም አምባሳደር ሬድዋን አስታውቋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።